አብዛኞቻችን ደርሶብን እስከምናየው አናስተውልም እንጂ ብዙዎች የትንኮሳ ሰለባ ናቸው። አንዳንዶች ጉልበተኝነታቸውን ለማሳየት ሲሉ የበታች የሚመስሏቸውን ሰዎች በጭንቀት የቀን ተቀን ኑሯቸውን ጨለማ ያደርጉባቸዋል። ከዛ እነዛ ሰዎች ደግሞ ያ ጨለማ ሁለንተናቸውን ወርሶት ድብርት፣ ጥላቻ፣ ከዛም አልፎ ደግሞ የከፋ ነገር ሲሞክሩ አይቻለሁ። እስከ መገፋት፣ እስከ መደብደብ ብዙ አይነት አካላዊ ትንኮሳ አይቻለሁ። እኔ ላይ የሚደርሰው ደግሞ ከዛ የባሰ የቃላት ትንኮሳ ነበር። በጣም እንደማስጠላ፣ አስቀያሚ እንደሆንኩ፣ በቃ ምንም የማላቅ ቀሽም እንደሆንኩኝ፣ እንደማረባ፣ ከተፈጠርኩኝ ጊዜ ጀምሮ ማንም እንደማይወደኝ በጣም በተደጋጋሚ እየተነገረኝ ነበር ያደግኩትና አስታውሳለሁኝ ተማሪ እያለሁኝ እንደውም አንዳንድ ቀናቶች በጣም አስቀያሚነቴን ለሌሎች ሰዎች ለማሳየት ስዕል ይስሉና ከጀርባዬ ያወራሉ ማለት ነው። እና አስታውሳለሁ የአምስተኛ ክፍል ተማሪ እያለሁ አስተማሪ ከክፍል እንደወጣ እኔ አንገቴን ደፍቼ ደብተር ላይ እየጻፍኩኝ እያለሁ የሆነ ልጅ ከጀርባዬ መጥቶ ቆመና በጣም አስቀያሚ ከመሆንሽ የተነሳ ማታ እምቃዥ ይመስለኛል ረጅም ጊዜ ካየሁሽ ብሎ አለኝ እና ዞር ብሎ ወደ ጓደኞቹ ተያይተው ሳቁ ማለት ነው። እና በጣም በቃ በ group ሆነው ያለማቋረጥ ነገር ይፈልጉኛል፣ ይጎነትሉኛል፣ አይምሮዬን የሚጎዱ ቅጽል ስሞች እያወጡ በቃ ስሜን ሁላ እስከምረሳው ድረስ በተደጋጋሚ እንደዛ ይጠሩኛል ማለት ነው። እና 2 አስርት ዓመታት አልፈው ያኔ ተማሪ እያለሁኝ ይሰማኝ የነበረው የሀፍረትን ስሜት ግን ዛሬም ድረስ አስታውሰዋለሁኝ። እና ለነዛ ልጆች ግን መልስ መመለሴ ነገሮችን የበለጠ ሲያከብድብኝ ስላስተዋልኩ በቃ ዝም ማለት ጥቅሙን በደንብ ተረዳሁትኝ እና ለራሴ በቃ ራስሽን ዝቅ አድርጊ፣ ተደበቂ፣ ምንም ቃል አትናገሪ፣ በቃ ማትታይ ሰው ለመሆን ሞክሪ፣ ምናልባት እዚህ መሆንሽን ከረሱት ነገር ሁሉ ይቆማል እያልኩኝ ለራሴ በተደጋጋሚ እንደዛ ነገር ነበር። ግን ትንኮሳው የሚያቆም አልነበረም። ከዛ ስድስተኛ ክፍል፣ ሰባተኛ ክፍል፣ 8 በቃ እየደረሰብኝ የነበረው የቃላት ትንኮሳ ጭራሽ እያደገ እየቀጠለ መጣ እንጂ በፍጹም ያቆም አልነበረም። ከዛ በጣም ብዙ ተማሪዎች ያሉበት የ high school ትምህርት ቤት ገባው። ምናልባት በጣም ብዙ ተማሪ ስላለ የኔን እዛ ቦታ መገኘት አያስተውሉትም እና at least የሚተናኮለኝ ሰው አይኖርም ብዬ ተስፋ አድርጌ ነበር። ግን ነገርየው የህልም እንጀራ እንጂ እውን ሊሆን አልቻለም። በዚያም አመት፣ በሚቀጥለውም አመት፣ ከዚያም በኋላ በፍጹም ያቆም አልነበረም። ግን በቃ ራስሽን ዝቅ አድርጊ፣ ምንም አትመልሽላቸው፣ በቃ ምንም የምትናገሪ ሰው አትሁኚ እና እዛ መሆንሽን ከረሱት ሁሉ ነገር ያቆማል እያልኩኝ ለራሴ ነገር ነበረ። ግን አልሆነም እና ከትምህርት ቤት ወደ ቤት ስሄድ ከትራንስፖርት ከወረድኩኝ በኋላ በጣም ቀስ እያልኩኝ ነበረ መጓዘው። በቃ ቤት መድረስን ጠልቼው ሳይሆን ወደ ትምህርት ቤት እስከምመለስ የሚቀሩኝ ሰዓታት ጥቂት እንደሆኑ ሳስብ በቃ ሰዓቱን እንኳን ወደኋላ መጎተት ከቻልኩኝ ብዬ ብቻዬን ማሳልፈውን ጊዜ ወደው ስለነበረ ቀስ እያልኩኝ እራመድ ነበር። ግን ሰዓቱ ባልፈልገውም ይሄዳል እና አሁን ላይ የገባኝና የተረዳሁት ነገር ቢኖር እርዳታ ጠይቄ ቢሆን መልስ ምናልባት አገኝ ይችል እንደነበር ነው። አሁን ላይ በእርግጥ ከሚተነኩሱኝ ሰዎች ርቅ ያለውኝ፣ ግን ያኔ እኔ ላይ ምን እየደረሰ እንዳለ ለአንድ ሰው እንኳን ተናግሬ ቢሆን ያን ሁላ ረጅም ዓመታት የደረሰብኝ ስቃይ የሆነ ሰዓት ላይ ብዙ ሳይገፋ ማቆም እችል ነበር ብዬ አስባለሁ። ግን ብናገር የበለጠ በቃ ነገሩ ይከፋል ብዬ እሰጋለሁ። ምክንያቱም ለምን ተናገርሽ፣ ማን ስለሆንሽ ነው፣ ብዙ ዛቻዎች ይደርሱብኝ ስለነበረ የሚያዋጣ እንዳልሆነ ገብቶኝ ነው ጸጥ ያልኩትና አስታውሳለሁ። እንደውም አንድ ጊዜ አስተማሪያችን እነዚህ ልጆች እያስቸገሩሽ ነው እንዴ ሲለኝ አረ በፍጹም ምናምን ብዬ ዋሽቼ ነው፣ ይቅርና ለሰው ልናገር ስጠየቅ ራሱ እንደዛ ብዬ ዋሽቼ አልፌያለሁኝ። ትልቅ ሰው እንደመሆኔ አሁን ላይ ማስፈራራትና የቃላት ትንኮሳ የጉልበተኝነት ወይንም የሌሎች አይነት ጥቃቶች መገለጫ እንደሆነ እረዳለሁኝ። ኃይል አለኝ ብሎ የሚያስበው ሰው ተጠቂውን ይጨቁናል። ከዛ የእናንተ ሀሳብ ጥቅም እንደሌለው ያሳምናችኋል። በቃ ምንም አይነት ነገር ብትፍጨረጨሩ ማንም እንደማይደርስላችሁ እንዲሰማችሁ ያደርጋል እና ማንም ሊረዳችሁ እንደማይችል ያሳምናችኋል። ብቸኛ እንደሆናችሁና ያ ያላችሁበት ቦታ ለእናንተ በጣም አደገኛ ቦታ እንደሆነ እንድታምኑ ያደርጋችኋል። ለእኔ ከልጅነቴ ጀምሮ ሲነገሩኝ የነበሩት አሰቃቂ ነገሮች ሁሉ እውነት ናቸው ብዬ ማመኔ ራሴን ለማጥፋት እንዳስብ አድርጎኝ ያውቃል። እና አንዳንድ ሰዎች ራስን ማጥፋት ለጊዜያዊ ችግር ዘላቂ መፍትሄ መስጠት ነው ሲሉ ሰማለሁኝ። ግን እንደዛ እንዳልሆነ እኔ ያውቃለሁኝ። ምክንያቱም ራሴን ላጠፋ ባሰብኩባቸው ጊዜያቶች በ6 ዓመት ውስጥ ብቻ በየቀኑ የቃላትና የስሜት ጥቃት ይደርስብኝ ነበር። ጊዜያዊ አይደለም ይሄ፣ በጣም በተደጋጋሚ እለት ተዕለት ስለነበር ለእኔ ቀላል ነገር አልነበረም እና 16 ዓመት የነበረ፣ ያ ማለት almost የህይወቴን ግማሽ ያክል ማለት ነው። እና ራስን ማጥፋት ምርጫ አይደለም። ህመማችንን ለመቋቋም የሚረዳ፣ አቅም ሲያልቅ አማራጭ፣ ብቸኛው አማራጭ ነው ብሎ ማሰብ የእኔ ብቻ ሳይሆን እንደኔ ጥቃት የደረሰባቸው የብዙዎች የጋራ ሀሳብ ነው እና ሸክማችን በዝቶ በቃ ከምንቋቋመው በላይ ሲሆን ራስን ማጥፋት እናስባለን። ራስ ወዳድ ሆነን ሳይሆን በቃ ቀላል ቀላል አይደለም፣ ማምለጫ ስለሚያስፈልገን ነው እንደዛ የምናስበው። እና የመጨረሻ የመጨረሻ ራሳችንን ለማስመለጥ የምናደርገው ትዕይንት ነው። ካሳለፍኳቸው ከነዛ የማይረሱ ከባድ ጊዜያት ልናገር የምችለው ነገር ቢኖር የፍርሃት ህይወት በጣም በቃ የሚያስጠላና የሚያደክም ነገር እንደሆነ ነው። እኔ ቢያንስ ማታ ማታ ወደ ቤት ስሄድ እንደገና ቅዳሜና እሁድ እረፍት ነበረኝ። ግን አሁን በኢንተርኔት ላይ በ social media ከቤታቸው ሳይወጡ ቤታቸው በሰላም በተቀመጡበት እንኳን እንደዚህ አይነት የባሰ ትንኮሳ ሰዎች ላይ ሲደርስ እመለከታለሁ እና በዚህ ጊዜ ትምህርት ቤት ለሚማሩ ልጆች በጣም በቃ ምን ያህል ህይወታቸው ከባድ እንደሚሆን ለማሰብ ለእኔ ቀላል ነው። እና እንደዚህ አይነት ሰዎችን ስመለከት ያኔ በልጅነት ያሳለፍኩትን ነገር አስታውሳለሁኝ እና ካሉበት ነገር ከጭንቀታቸው ፋታ ይሰጣቸው ከሆነ እንጂ ሙሉ በሙሉ ሊያሳርፋቸው የሚችል መፍትሄ ግን ምን እንደሆነ እስከ ዛሬ ድረስ የኔም ጥያቄ ነው።
ሰላም ሰላም ተመልካቾቻችን፣ ይሄ ገመና የተሰኘው ፕሮግራማችን ነው። የሳባን ታሪክ በመጠኑ አይተነው ተመልሰናል። አሁን እንግዶቼን ላስታውቅ። እኔ አዘጋጅ ሄርሜላ ሰለሞን እና እንግዶቼ ራሳቸውን ያስታውቃሉ።
እኔ ሰብለ ወንጌል ጥላሁን እባላለሁ። የሁለት ልጆች እናት ነኝ። የ Ethiopian Graduate School of Theology በሚባል ኢንስቲትዩት ውስጥ project officer ሆኜ እሰራለሁ።
እሺ፣ ቸርነት አለሙ እባላለሁ። Great Commission ውስጥ በዲጂታል አገልግሎት ውስጥ አገለግላለሁ።
ያ እንግዲህ የሳባን ታሪክ አይተን ተመልሰናል እና በሱ ዙሪያ የምንወያይ ይሆናል። እሺ ሰብልዬ ልጠይቅሽ፣ bullying ለአንቺ ምንድን ነው? ኢትዮጵያዊ ፍቺ አለው? ኢትዮጵያ ውስጥ ራሱ ይታወቃል ብለሽ ታስቢያለሽ?
Thank you ሄርሚ። Bullying በሀገራችንም ብቻ አይደለም፣ በሁሉም ዓለማችን ክፍሎች ውስጥ የሚከሰት፣ አብዛኛዎች ተማሪዎች የሚያጋጥማቸው፣ በትምህርት ቤት ውስጥ ያሉ ተማሪዎች ከ14 እስከ 20% ያሉ ተማሪዎች bullying ያጋጥማቸዋል። በህይወት ዘመናቸው ትምህርት ቤት እስካሉበት ጊዜ ድረስ bullying ያጋጥማቸዋል። ስለዚህ በሁሉም ዘንድ ያለ ነገር ነው። ለእኛ ሀገር ብቻ የተለየ አዲስ ነገር አይደለም። በዓለማችን ደረጃ ያለ ነገር ነው። ነገር ግን ቦታ ተሰጥቶታል ወይ፣ እንደ ችግር ታይቷል ወይ በሀገራችን ብለን ስናስብ ጥያቄ አለኝ። ምክንያቱም ብዙ research ኦች፣ ብዙ ጥናቶች ስለሚያመጣው ተጽዕኖ ተደርገዋል ወይ በደንብ ማየት ይኖርብናል። የተወሰኑ ጥናቶች አሉ በዩኒቨርሲቲ ደረጃዎች የተሰሩ፣ ግን still በቂ አይደሉም እነሱም። እና በደንብ awareness ላይ በደንብ ስለዚህ issue ልጆች ላይ ስለሚያመጣው ተጽዕኖ፣ ምክንያቱም effect ኡ የአጭር ጊዜ ብቻ አይደለም፣ long term effect አለው። ሌላው የጠየቅሽኝ bullying ምንድን ነው ነው። So በመጀመሪያ በአማርኛ ቀጥተኛ የሆነ ትርጉም ላናገኝለት እንችላለን፣ ወይም ሙሉ በሙሉ እሱን የሚገልጽ ቃል የለውም። ብዙ ጊዜ የምንጠቀመው እንደዚህ አይነት ልጆችን ጉልበተኛ ብለን ነው የምንገልጻቸው። ጉልበተኛ፣ ኃይለኛ ልጆች አሉ በትምህርት ቤት ውስጥ ብለን ነው የምንለያቸው። ግን ሙሉ በሙሉ bullying የሚለውን ሀሳብ አይገልጸውም። So bullying ማለት አንድ ሰው intentionally ሌላ ልጅ ላይ ወይም አንድ ተማሪ ሌላ ልጅ ላይ በተደጋጋሚ በቃላት ሊሆን ይችላል፣ በድርጊት ሊሆን ይችላል፣ ያንን ሰው በማሳነስ ሊሆን ይችላል፣ በማሳቀቅ ሊሆን ይችላል፣ የተለያዩ personality ውን የሚነኩ፣ በጣም በራሱ እንዲያፍር የሚያደርጉ ተግባራትንና ቃላትን በመጠቀም በተደጋጋሚ አውቆ ሆን ብሎ ሲያደርግ ማለት ነው bullying። ስለዚህ bully የሚያደርግ አለ፣ victim ደግሞ አለ። ስለዚህ ከሌሎቹ ጋር ለምሳሌ ከጥል፣ ከግጭት ይለያል bullying። አንዱ ሰው victim ነው በ bullying ጊዜ ማለት ነው።
በጣም አመሰግናለሁ ሰብልዬ፣ ሰፋ አድርገሽ ነው ያብራራሽልን። ወደ ቸርዬ ስመለስ አንተ አሁን በማህበረሰባችን ላይ ይታወቃል ብለህ ታስባለህ bullying?
Bullying እሷ ሰብለ እንዳለችው bullying አለ፣ ግን እኛ notice የምናደርገው የ bullying አይነቱ ነው የሚለያየው እንጂ አንዳንድ እንደ fun ይዘናቸው ያሉ ብዙ ነገሮች አሉ። Which means እንደ mood መያዝ አይነት ነገር ይመስላል እንጂ በጣም አለ። Maybe በጣም notice ተደርጎ ያለው ወይ bullying maybe physical abuse ላይ ያለው ሊሆን ይችላል፣ ወይ ደግሞ physical የሚደረጉ abuse ኦች ሊሆን ይችላል። More የከፋ አድርገን የምናያቸው ግን ብዙ አይነት bullying ኦች አሉ። አሁን በተለይ ከቴክኖሎጂ ጋር ተያይዞ የሌሎችን ስም የሰዎች image በማያበላሽ መልኩ የሚሰሩ፣ easily socially ራስሽን isolate እንድታደርጊ የሚያደርጉ አሉ። ያ ማህበረሰቦቻችን ላይ ብዙ አሉ። Notice የሚደረጉት level ኣቸው ቢለያዩ።
እዚህ ላይ ለመጨመር ባለታሪካችን ሳባ ያጋጠማት የቃላት ጥቃት ነበረ። ነገር ግን እሱ ብቻ አይደለም bullying፣ physical አካላዊ የሆነ bullying አለ። ከዛ ደግሞ socially ያንን ሰው ማግለል፣ ለምሳሌ ከእሱ ልጅ ጋር እንዳትሆን፣ ከኔ ጋር ብቻ ነው ጓደኛ መሆን ያለብን እና ሌላውን ልጅ ብቻውን isolate ይደረጋል። ስለዛ ሰው ትክክለኛ ያልሆነ መጥፎ ወሬ ማውራት፣ በሌሎች ሰዎች ውስጥ መጥፎ image ስለዛ ሰው እንዲኖረው እና ያ ልጅ ራሱን እንዲያገል ይደረጋል። በጣም ብዙ ጊዜ የምናየው ቅድም እንዳልነው physical እና በቃላት የሚደረገው ነው። ነገር ግን ያ ዞሮ psychological የሆነ impact በዛ ሰው ላይ ያሳድራል። በጣም emotionally ያ ሰው በጣም እየወረደ እንዲሄድ፣ self image ኡ እንዲጠፋ፣ confidence እንዳይኖረው፣ ሁል ጊዜ ራሱን የበታች አድርጎ እንዲያስብ ይደረጋል ማለት ነው። ስለዚህ bullying ብለን ስናስብ ይሄ በጉልበት የሚመቱ ልጆችን ወይ የተለያየ አካላዊ ጥቃት የሚያደርሱ ብቻ ሳይሆን ቸሪም እንዳለው የ self image ኣቸውን እንዲያጡ emotionally በጣም abuse የሚያደርጉ ሰዎች አሉ።
እዚህ bullying ን ስናስብ ሌላ መርሳት የሌለብን ነገር bully የሚያደርገው ሰው ሁል ጊዜ power አለኝ ብሎ ያስባል። ስለዚህ ማሳየት ይፈልጋል። ያኛውን ሰው በመጨቆን፣ ዝቅ በማድረግ እና በተለያዩ ሰዎች ፊት የ wrong የሆነ ነገር ስለዛ ሰው በማድረግ እሱ power ኡን ማሳየት ይፈልጋል። ስለዚህ ይሄኛው አልችልም፣ ከሱ በላይ መሆን አልችልም፣ ወይም ሴትም bully ታደርጋለች፣ ከእሷ በላይ መሆን አልችልም ብላ አንዲት ሴት ወይም አንድ ልጅ የበታችነት ስሜት እንዲሰማው ማድረግን ሁሉ ያጠቃልላል።
እውነት ነው። ታዲያ አሁን እናንተ እንደነገራችን ከሆነ ያው bully የሚደረጉ ህጻናት ኢትዮጵያ ውስጥ አሉ ወይም እያየን ነው ማለት ነው። እና እኛ እንዴት አድርገን ነው ልንረዳቸው የምንችለው? እንዴት አድርገንስ ማወቅ እንችላለን? አሁን ለምሳሌ ልጆቻችን bully እየተደረጉ ይሁን አይሁን እንዴት መለየት እንችላለን? እርዳታንስ እንዴት ማቅረብ እንችላለን?
ይሄ ጥሩ ጥያቄ ነው። ምክንያቱም ነገሩ ሳይከሰትም ወይም ደግሞ ገና በልጅ የሆነ የከፋ ደረጃ ላይ ሳይደርስ መፍትሄ ለማግኘት ይረዳናል። ከልጆቻችን ጋር ሁሌ ከትምህርት ቤት ሲመለሱ ማውራት፣ ትክክለኛ ሰዓት፣ እነሱ ማውራት የሚፈልጉበት ሰዓት፣ ከኛ ጋር engage ማድረግ የሚፈልጉበትን ሰዓት ሁል ጊዜ ሊኖረን ያስፈልጋል። ስሜታቸው ጥሩ ሆኖ ሊያወሩን በፈለጉ ሰዓት ስለ ውሏቸው መጠየቅ፣ ስለ ደስ ያሰኛቸው ነገር ምን እንደነበረ፣ ያሳዘናቸው ነገር ምን እንደነበረ በዛ መሀል ይነግሩናል። ባስ ውስጥ እንደዚህ ሰድበውኛል፣ ባስ ውስጥ እንደዚህ ብለውኛል። አሁን የ6 ዓመት ልጅ አለችኝ እና ባስ ተጠቃሚ ናት። ትምህርት ቤት ስትሄድ service ትጠቀማለች እና እዛ ውስጥ ያሉ ልጆች በጣም ማይሆኑ ቃላቶችን ይናገራሉ። ደስተኛ አይደለችም እዛ ባስ ውስጥ ስትሆን፣ ግን ስለጠየቅናት ነው ያወቅነው። ባንጠይቃት ኖሮ እች ልጅ በዛ ባስ ውስጥ ሁሌ ትሄዳለች። ከዛ በኋላ በቃ ስለማንጠይቃት አትነግረንም። ስለዚህ ሁል ጊዜ የልጆቻችንን ውሎ መጠየቅ መፍትሄ እንድንፈልግ ያደርገናል። እኛ አሁን ሌላ ባስ እንድትጠቀም አድርገናል። በጣም ደስተኛ ነች አሁን ካሉት ልጆች ጋር ባላት ጉዞ ማለት ነው። ከዛ ባለፈ ግን ትምህርት ቤት ነው ረጅም ሰዓት የሚያሳልፉት። ባስ አጭር ጊዜ ነው። ትምህርት ቤት ረጅም ሰዓት በሚያሳልፉበት ጊዜ ውሏቸውን ስንጠይቃቸው እያንዳንዱን ነገር ሊነግሩን ይችላሉ። ግን ሁል ጊዜ consistent መሆን ያስፈልጋል። እኛ ጥሩ ስሜት ላይ ስንሆን ብቻ አይደለም ልጆቻችንን ማውራት ያለብን። Every time ስራዬ ብለን መጠየቅ አለብን፣ ከጅምሩ ለማወቅ ማለት ነው። ባለታሪካችንን እንደሰማናት በጣም ከረጅም ጊዜ በኋላ ነገሩ ካበቃ በኋላ ነው የተናገረችው። ምናልባትም ስታወራ እንዳየነው ከሆነ ቀድሜ ተናግሬ ቢሆን ምናልባት ያው ሁሉ ጉዳት አይደርስብኝም ብላ ስታወራ ነበርና በደንብ ገና እያንዳንዷን ውሏቸውን የምንጠይቃቸው ከሆነ መጀመሪያ ላይ ከአስተማሪዎችም ጋር፣ በትምህርት ቤቶች ደግሞ ምን ያህል ሁሉም ጋር practical እንደሆነ ባላቅም guidance and counseling department አለ። ስለዚህ ይሄ ጥቃት የደረሰበትም ልጅ ጥቃት አድራሹም ልጅ እርዳታ ያስፈልጋቸዋል። የንግግር ሕክምና ያስፈልጋቸዋል። Counseling ማለት ነው ያስፈልጋቸዋል። ስለዚህ ወላጆችንም engage ማድረግ ያስፈልጋል። ግን ችግሩን ስናወራው ስንጠይቅ ነው መፍትሄ ልናገኝ የምንችለው። ስለዚህ አንዱ የመጀመሪያው ከልጆቻችን ጋር መነጋገር፣ ውሏቸውን መጠየቅና ማወቅ ጥሩ ይመስለኛል።
እውነት ነው። ቸሪ የምትጨምረው ነገር አለ?
Yeah፣ ሰብለ ባለችው ላይ ለመጨመርም ያህል ባለታሪካችንንም ስንሰማት already ስለ ራሷ ያላት image አድጓል። Already ትልቅ ሆናለች እና ምናልባት እንደ እሷ አይነት ተመሳሳይ story ሊኖራል። So late አይደለንም። ይሄ የተበላሸብንን self image መስተካከል ይችላል እና ብዙ ነገሮቻችን ጋር ስለሚገናኝ ትኩረት ሰጥተነው የሚረዳን ሰው መፈለግ ያስፈልጋል። አብሮን work የሚያደርግ እዛ ውስጣችን የተቀመጡ ቃላት የጎዱን emotional ነገሮች heal መደረግ አለባት። ለምሳሌ physically bully የተደረገ ሰው የሚፈጠርበት ጠባሳ እንዳለ ሁሉ እነዚህ ቃላት ጎድቷታል፣ ብዙ ከህብረተሰቡ እንድትነጠል አድርጓታል እና ኢሜጇ ተበላሽቷል። So እሷን በዚህም በ21 ዓመት እንኳን ሆና በዚህ ማስተካከል እንደሚችል እንደገባት ሌሎቹም እንደዚሁ ያ እድሜ ስለሄደ ብቻ ነገርየው ተስተካክሏል ማለት አይደለም። ያ image ድጋሚ መስተካከል ስላለበት ተስፋም አለው። ስለዚህ የሚረዳቸው ወይ ደግሞ ይህን ሊያግዛቸው ወደሚችል ሰው መቅረብ ይኖርባቸዋል እና ተስፋ እንዳለው ነገር እፈልጋለሁ።
እውነት ነው። አመሰግናለሁ። እና በመጨረሻ ማንሳት የምፈልገው ጥያቄ አሁን በአካባቢያችን ሊሆን ይችላል ያስተዋላችሁት እንደ ሳባ አይነት ህይወት እያሳለፈ ያለ ወጣቶች ይኖራሉ መቼም፣ እና እንደሱ አይነት ወጣቶችን ምን ምትሏቸዋል? ማለት አሁን ሳባ ከሰማነው ታሪክ አንጻር ራሴን ለማጥፋት ሁላ እያሰብኩ ነበር ያለችበት ጊዜያት ነበሩ እና እንደዛ አይነት ጊዜ ስታሳልፍ ያወቀ ሰው አልነበረም። እሷ ናት ቆይታ share ባረኩ ምናምን ያለችው። እና እንደዛ አይነት life style ውስጥ ያሉ ሰዎችን ወይም እያሳለፉ ያሉት ወይም traumatic experience ውስጥ ያሉ ልጆችን ምን የምትሏቸው ማለት?
እንደ ቅድም እንደተባባልነው bullying የሚያመጣው effect አጭር ጊዜ ላይ ብቻ የሚቀር አይደለም። ልክ እንደ ባለታሪካችን እንደ ሳባ በህይወት ዘመኗ እስካሁን እስካለችበት ጊዜ ድረስ affect ያደርጋታል። ምክንያቱም በደንብ self image ኣቸውን degrade ያደርጋል። የሆነ build የሚያደርጉት በዛን ጊዜ በቃ እኔ አልችልም፣ እኔ ሁል ጊዜ ፈሪ እንዲሆኑ፣ confidence እንዳይኖራቸው፣ ስለዚህ ያንን ነው ይዘው የሚቀጥሉት። ነገር ግን really እንደዛ ነኝ ወይ፣ ይሄ ጉዳት አምጥቶብኛል ብለው ሲያስቡ መጥተው በደንብ የምክር የ counseling service ማግኘት ይችላሉ። በዛ ውስጥ ግን በደንብ ማወቅ እንዲችሉ የምንፈልገው ምንድን ነው፣ የእውነት ማንነቴ ምን አይነት ነው? እኔ እውነት እነሱ እንደሚሉኝ ነኝ ወይ ወይስ ከዛ የተሻለ መሆን እችላለሁ ወይ? Self image ን ብቻ ሳይሆን የሚያበላሸው ደግሞ performance ኣቸውንም በደንብ ያወርዳል። ትምህርታቸውን አይወዱም። ትምህርት ቤት መሄድ አይፈልጉም። Avoid ማድረግ ነው የሚፈልጉት። ቤት ቢቆዩ ነው ደስ የሚላቸው፣ ግን ግዴታ ስለሆነ ይሄዳሉ። ስለዚህ የ academic performance ኣቸውም ይወርዳል። ስለዚህ ወደ ስራ አለምም ሲቀላቀሉ በዛ image ነው። አንደኛ ጥሩ score ካላረጉ ጥሩ ስራም ማግኘት ላይችሉ ይችላሉ። ጥሩ እንትንም ህይወትም ላይኖራቸው ይችላል ከዛ በኋላ። እና ያን ሁሉ ስለሚነካ በደንብ ያንን learn ያደረጉትን ማንነት unlearn ማድረግ አለብን፣ ወይም ደግሞ ሌላ እነሱ ትክክለኛ የሆኑትን ማንነት እንዲያውቁ መርዳት መቻል አለብን ብዬ አምናለሁ። ስለዚህ በአካባቢያችን ያሉ እንደዚህ አይነት ሰዎችን ስናገኝ ጊዜ ወስደን በደንብ በርህራሄ ማዳመጥ፣ አይ እሱ እኮ ጉልበተኛ ስለሆነ ነው፣ አንቺ ለምን ፊት ትሰጪዋለሽ ምናምን በጣም የሚሸፋፍን ምላሾችን ነው ለልጆች የምንሰጠው። አንቺ ምን ብለሽው ነው፣ አንቺ ወይ ፊት አሳይተሽው ነው ምናምን እንላለን እና እነዚህ ትክክል አይደሉም። በጣም judgmental ሆነን አይደለም መቅረብ ያለብን። Okay፣ ስለዚህ ችግሩን ሲነግሩን መጀመሪያ ማመን አለብን እና በዛ ሁኔታ ውስጥ ማለፋቸው እንዳሳዘነን፣ እንደተረዳናቸው፣ ህመማቸውን እንደገባን ማወቅ አለባቸው። Validate ካላደረግናቸው ነገ አይነግሩንም። Judgmental የሆኑ ቃላትን ከነገርናቸው ነገ መልሰው አይነግሩንም። ያንን ይዘውት pain ኣቸውን ቢቀጥሉ ይመርጣሉ። ስለዚህ እንደዛ አይነት አቀራረብ በመጀመሪያ ያስፈልጋል። ከዛ በኋላ ከትምህርት ቤት ካሉና ከቤተሰብ ጋር ካሉ ሰዎች ጋር ይህንን bully የሚያደርገውንም ግለሰብ እስከ ማግኘት ድረስ እሱም እርዳታ ስለሚያስፈልገው ማለት ነው መሄድ አለበት መፍትሄ መፈለጋችን ማለት ነው።
በጣም አመሰግናለሁ ሰብልዬ። ቸሪስ?
እንግዲህ ሁሉንም ብለዋለች። ለመጨመር ከሆነ I think ቅድም ያነሳችሁ ላይ ያን bullied የሆነችበት process ብዙ ነው እና I think heal ለማድረግም ጊዜ እንደሚያስፈልግ መረዳት ያስፈልጋል። እና ያንን የሚረዳ ሰው፣ እንደዚህ እንደ እሷ ታሪክ ያለ ሰው አንድ ማወቅ ያለበት ሁለቴ አግኝቶ የተወሰነ meeting አድርጎ ችግሩ እንደሚፈታ ማሰብ የለበትም። ብዙ ጊዜዎችን ወይ ደግሞ እሷ ውስጥ ያሉትን ያን ጉዳቶች እስክታወጣ ጊዜ ስለሚወስድ ያንን የለውጡን process በትዕግስት አብሮ መሆን ይጠይቃል ብዬ አስባለሁ።
እውነት ነው። ግን አሁን እንደኛ external አለን እኛ የምናያቸው ተመልካች፣ አሁን ለምሳሌ እያየናቸው እንደዚህ bully የሚደረጉትን እንዴት ነው ልንረዳቸው የምንችለው?
ነገሩ happen
happen እያደረገባቸው ነው። እነዚህ ልጆች እንዴት ነው ልንረዳቸው የምንችለው?
Already እያየን ለምሳሌ victim እና bully የሚያደርግ ልጆችን እየሄዱ እያየን ማለት ነው። በዛ ሰዓት ላይ responsible ከሆንን ማስቆም መቻል አለብን። ምን እያደረግክ ነው? ምን እያደረግሽ ነው? ይሄ ተገቢ አይደለም፣ ትክክል አይደለም ብለን መሀል መግባት ያስፈልጋል።
By the way ለአንቺም ይቆምልሽ ሰው እንዳለ ስታቂም ነገሩ ትክክል እንዳልሆነ አንቺም ለራስሽ መቆም እንዳለብሽ እንድታስቢ ኃይል ታገኛለሽ። ሁል ጊዜ በ society ውም በግለሰብ ደረጃ ብቻ ሳይሆን በ society overlook የሚደረግን ነገር እኔ ችግሬ ነው ብለሽ ለማውራትም confidence አይኖርሽም። ስለዚህ ሁላችንም awareness መፍጠር አለብን። ይሄ ትክክል አይደለም፣ ልጆች ላይ የሚያመጣው damage በጣም ሰፊ ነው የሚለውን ማሳወቅ ግን ስናይ ደግሞ የራሳችንን ኃላፊነት መወጣት አስፈላጊ ነው።
እውነት ነው። እንዳሁን ባለታሪካችን ሳባ አስተማሪዋ ጠይቋት ነበረ፣ የምወደው አስተማሪ፣ እና እሷ ግን no ነው ያለችው። አይ bully እየተደረግኩ አይደለም።
አዎ፣ ነገሩ ይከፋል ብላ አስባ ስለነበረ በጣም የሌላው እንትኑ የ bullying ሌላው መጥፎ ነገሩ help ከፈለግኩኝ ለሰው ከተናገርኩኝ እነዛ ሰዎች የበለጠ ይጎዱኛል፣ ለምን ተናገርሽ ብለው እንደውም ያጠቁኛል፣ እንደውም ይጨምራል ጉዳዩ ብለው ስለሚያስቡ በውስጣቸው መያዝን ይፈልጋሉ። ነገር ግን ሁል ጊዜ ያንን ነገር face አድርገን ከሚመጣው ጉዳት ወይም ጉዳት ይመጣል ብለን ከምናስበው በላይ በዛ ነገር ውስጥ ስንቆይ የሚመጣብን ጉዳት ሊወዳደር ራሱ አይችልም። One time እንትን confront የምናደርገው issue ሊኖር ይችላል በመናገራችን። ነገር ግን ከዛ በኋላ ወደ መፍትሄ ስለሆነ መሄደው ነገሩ ይቀላል። ስለዚህ በጣም በዚህ ሁኔታ ውስጥ የሚያልፉ እንደ ሳባ አይነት ያሉ ወጣት ልጆች ካሉ በደንብ አጠገባቸው ሄደው ለሚያምኑት ሰው፣ ከወላጅ ሊሆን ይችላል። ልክ እሷ የሚወዳት አስተማሪ እንደጠየቃት የሚወዱት አስተማሪ ወይም የትምህርት ቤት ኃላፊ በተለያየ እንትን ውስጥ ላለ ሰው ሄደው በግልጽ መንገር አለባቸው።
I think awareness ኡን ስንፈጠር ከ bully የሚያደርገውም ሰው ማወቅ ስላለበት ነው። አንዳንዴ በቃላት ስንናገር ሰዎች ስለሚስቁልን ያንን ሰው እየጎዳን ግን ሰዎች accept ስለሚያደርጉን ስለሚስቁልን ጭምርም ነው አንዳንድ በቃላት ያሉ abuse bully መሆን የሚደርሰው። እና so I think ሁለቱም እዛ ጋር victim የሆነው የሚያደርገውን ብቻ ሳይሆን socially ም ሰው ያንን ድርጊት ማውገዝ ወይ ደግሞ ያንን ድርጊት accept የማያደርገው ከሆነ የሚያደርገውም ሰው ያንን ለማድረግ አይነሳሳም። በተቃራኒ ደግሞ victim የሚደረገውም ሰው ወይ bullied የሚደረገውም ሰው ያንን እያደረገ ያለው act ትክክል እንዳልሆነ እና ሊያግዘው ወይ ደግሞ መናገር መቻል አለበት። እየሆነውን ያለውን ልክ እንዳልሆነ defend ማድረግ አለበት እና awareness ኡን መፍጠር ያ ነገር እንዳይቀጥልና encourage እንዳይደረግ ማድረግ ያስፈልጋል። ምናልባት ደግሞ ከፍ አድርገን ካየነው አንዳንድ በህግም አንዳንድ ነገሮች ተጠያቂነት ያለው መሆን አለበት። ብዙ ጊዜ የቃል አላቅም ሀገራችን ምን ያህል በህግ እንደተደገፈ እንጂ physically bully ሰው ሲደረግ ሊቀጣ ይችላል። ግን እነዚህ ቃላት ጋር ያለ ነገር ብዙ consider አይደረግም። Yeah, awareness ኡን በደንብ create ማድረግ ያስፈልጋል።
በጣም አመሰግናለሁ ስለነበረን ቆይታ። እሺ ተመልካቾቻችን፣ የነበረን ቆይታ ይህ ይመስል ነበረ። እንደ ሳባ አይነት ሁኔታ ውስጥ ላላችሁና በተመሳሳይ ችግር ለምትገኙ ከታች ባለው አድራሻችን ብትጽፉልን አማካሪዎች ስላሉን ማንነታችሁ ሳይታወቅ የምናማክራችሁ ይሆናል። በተመሳሳይ ፕሮግራም እስከምንገናኝ ድረስ ሰላም።